የአውሮፓ ትልልቅ ቡድኖችን ዕለታዊ መረጃ፣ የዝውውር መስኮቱ ደግሞ ጥቂት ቀናት ስለሚቀሩት በዝውውር መስኮቱ ላይ ያሉ ወቅታዊ እንቅስቃሴዎችን ለእናንተ ውድ አድማጮቻችን የምናደርስበት ሰዓት ላይና የዩቲዩብ ገጻችን ላይ ትገኛላችሁ። በዚህም ሰዓት ትልልቆቹ ክለቦች ቤት ያገኘናቸው ትልልቅ ዜናዎች አሉ፣ በቡድን ዜና ጨምሮ ማለት ነው። ውድ ቤተሰቦቻችን፣ ከሀያላኖቹም ክለቦች ለእናንተ ውድ አድማጮቻችን ልናደርሳቸው ያሰናዳናቸው ጥንቅሮች አሉ። በተለይም ሪያል ማድሪድ ቤት ትልልቅ ዜናዎችን የሰማንበት፣ አንድ ትልቅ ዝውውርም እንዳይፈጸም ሪያል ማድሪዶች ያገዱበት መንገድ በጣም አነጋጋሪ ሆኗል። እናነሳዋለን ጉዳዩን፣ ሌሎችም መረጃዎችን እናነሳለን። የእንግሊዝ ፕሪሚየር ሊግ ላይም ዝውውሮች ቀጥለው እየተካሄዱ ይገኛሉ። የተለየ መረጃ ይዘናል። በዝውውር መስኮቱ ላይ ጆሴ ሞሪኖ Special One ዳግም ወደ ፕሪሚየር ሊግ መመለስ የሚፈልጉ ክለቦች እንዳሉም በፕሪሚየር ሊግ እየሰማን ነው። ከዛ ውጭ አንድ sporting director የሰሩትም ስራ በትልቁ እየተደነቀላቸው ይገኛል። ኢሳክ በምን አይነት መንገድ ክለቡን መልቀቅ አለበት ሲባል አንድ ተጫዋች የሰጠው ሀሳብ እና ምክር አነጋጋሪነቱ ቀጥሏል። ይህንንም በስፋት እናነሳዋለን። ከሲቲ ጋር በተያያዘ ሲቲ ቤት ሁለት ዝውውር መረጃዎችን አንስተናል። ከዛ ውጭ ግን ሲቲ አንድ ተደጋጋሚ መጥፎ ሪከርድ አለው። ምናልባት በቀጣይ ጨዋታ ላይ ሊያሻሽለው ይችል ይሆን ነው፣ እንጠብቀዋለን። ከቼልሲ ጋርም በተያያዘ ቼልሲን የሚለቁ ተጫዋቾችን በተመለከተ አንድ ውይይት ሲደረግ ነበር በገንዘብ ጉዳይ ላይ። ከዛ ውጪ በግል ከስምምነት የደረሰ ተጫዋች ኮል ፓልመርን ጨምሮ የቡድን ዜናዎችን በቼልሲን በኩል እናነሳለን። ማንቸስተር ዩናይትድ ቤት አሁን ተቃውሞች ሁሉ ወደ ሩበን አሞሪም አዘንብለዋል። ምናልባት ከሀሳብ መስጫ ሳጥናችን ላይ እኛም ከተመለከትነው አብዛኛው የዩናይትድ ደጋፊ አሁን ጣቶች ሁሉ ወደ ሩበን አሞሪም የዞሩ ሆነዋል። የቀድሞ legend ኦች ዛሬ በበርካታ ሚዲያዎች ላይ ሲያደርጉት የነበረውን ውይይት ተመልክቻለሁ። እንደ ግል ብዙዎች የተስማሙበት አንድ ሀሳብ አለ። ኮቢ ሜኑ፣ ስለሱ የሆነ መረጃ ልናደርሳችሁ ወደድን። ከዛ ውጭ ሩበን አሞሪም ይህ ሁላ ገንዘብ ፈሰስ ያደረጉበት የፊት መስመር አጥቂያቸውን አጠቃቀም ሁኔታም ቅሬታ እያስነሳባቸው ነው። ማንቸስተር ዩናይትድ እና ሩበን አሞሪም፣ ማንቸስተር ዩናይትድ ጋሪ ኔቪል፣ ማንቸስተር ዩናይትድ ሩኒ፣ በርከት ያሉ መረጃዎች እናነሳለን። ከዝውውር ጋርም በተያያዘ ዩናይትድ ላይ ጥያቄ እየተነሳ ይገኛል። ተጨማሪ መረጃዎችን ይዘናል። አርሰናል የማይታመን ስራ ሰርቷል። በዝውውር መስኮቱ ላይ አንድ ተጫዋች ዳግም ከቶተንሃም ለመንጠቅ ከጫፍ ደርሷል። አርሰናል ይህን ተጫዋች ግን የሚያመጣው ለምንድን ነው የሚለው ነገር ራሱ አርሰናል ደጋፊዎች ዘንድ ትንሽ ጥያቄን አስነስቶ ተመልክቻለሁ። 60 ሚሊዮን ዩሮ ማፍረሻ ያለውን ተጫዋች አርሰናል ሊያስኮበልለው ነው። ማን ነው? ታደምጡታላችሁ። የሳካ ጉዳት ቀኑ ታውቋል። ውድ ቤተሰቦቻችን፣ ያልታወቀ መረጃ ስለነበረ በቅርቡ ይመለሳል የሚል ነበር እኛም ያደረስናችሁ። ተረጋግጧል ለምን ያክል ጨዋታ እንደሚያመልጠው። ከዛ ውጪ በአርሰናል አዲሶቹን ተጫዋቾች የተመለከተ ጥንቅር ይዘናል። ሊቨርፑል የፕሪሚየር ሊጉ እንግዲህ ሻምፒዮን የነበረበትን ዓመት ለመድገም በሚያደርገው ጥረት ላይ ራሱን ሲያጠናክር ፊት መስመሩ ላይ ተጨማሪ ተጫዋቾችን ለማምጣት እየሰራ ነው። አዲስ መረጃ ይዘናል። የስሎትን አነጋጋሪ ጋዜጣዊ መግለጫ ልናደርሳችሁ ወደናል። በሊቨርፑል በኩል ሰፋ ያለ የቡድን ዜና አዘጋጅተናል። እንደ አጠቃላይ ታላላቆቹን የአውሮፓ ክለቦች በፕሪሚየር ሊግም ትልቆቹን ክለቦች የተመለከተ ዕለታዊ ጥንቅራችን ዛሬም እንደ ሁልጊዜው ለእናንተ ውድ አድማጮቻችን ይደርሳል። Like፣ subscribe፣ share እያደረጋችሁ ቆዩን። በሪያል ማድሪድ መረጃ እንጀምር። ዣቪ አሎንሶ በቡድን ውስጥ አሁን ከሚያምናቸው ተጫዋቾች ውስጥ አንዱ አርዳ ጉለር መሆኑን ተናግሯል። ሁለተኛ ጨዋታውን ጀምሯል በቋሚነት በላሊጋውም። አርዳ ጉለር ስምንት ቁልፍ ኳሶችን፣ 100% ኳስ የማቀበል እንዲሁም 100% የተሳካ dribble 74 ደቂቃ ከሪያል ኦቪድ ጋር ካሳለፈ በኋላ አነጋጋሪው ተጫዋች እንደነበረ ይታወቃል። በቡድን ውስጥ ከዚህም በኋላ ቋሚ አሰላለፍ ውስጥ እንደሚቀጥል ተረጋግጧል፣ ጉዳት እስካልገጠመው ድረስ። ለወጣቶቹ ፍሎሬንቲኖ ፔሬዝ በአንቸሎቲ እድል እንዲሰጥ ይፈልጉ ነበር። ምናልባት ፍሎሬንቲኖ ፔሬዝ ለምን እነኚህ ተጫዋቾች ወደ ቡድኑ እንዲመጡ ፈሰስ እንዳደረጉ ማሳያ ተደርጎ ሊወሰድ ይችላል። እዛው ማድሪድ ነን። የሪያል ማድሪዱን ተጫዋች ለማስኮብለል በማርሴ በኩል ፍላጎት አለ ተብሏል። ማርሴ ዳኒ ሴባዮስን ዝውውር ለመፈጸም ድርድር እያደረጉ ይገኛሉ። ተጫዋቹም በዚህ ክረምት ክለቡን መልቀቁ አይቀርም። የመጀመሪያው ውይይቶች ተደርገዋል። ግን ሪያል ማድሪድ እና በኦሎምፒክ ማርሴ በኩል እስከዚህ ሰዓት ድረስ ይህን መረጃ እስካቀረብነው ሰዓት ስምምነት አልተደረሰም። የውሰት ውል የመግዛት አማራጭ ነው በማርሴ በኩል የቀረበው። በሁለቱ ክለቦች መካከል በዳኒ ሴባሎስ ዝውውር ጉዳይ ላይ የሚደረገው ድርድር እንደቀጠለ ነው። በቀጣይ አዲስ መረጃ ሊኖር ስለሚችል ተከታትለን ለእናንተ ውድ አድማጮቻችን እናመጣዋለን። አንድ ዝውውር ሪያል ማድሪድ እንዲቀር አድርጎታል። የኒኮ ፓዝን ዝውውር ነው እንዲቀር ያደረጉት። ወደ ቶትናም በ70 ሚሊዮን ዩሮ እንዲያደርገው የነበረው ዝውውር የሪያል ማድሪድ ጫና እንደነበረበት ተረጋግጧል። በነገራችን ላይ ሪያል ማድሪድ የኒኮ ፓዝ የቀድሞ ክለብ ነው። ለኮሞ ሲሸጡት ተጫዋቹን ሪያል ማድሪድ በየአመቱም የውል ማፍረሻ አለው። በዚህ ዓመት፣ በቀጣይ ዓመት 2017 ክረምት ላይ እያሉ ያስቀመጡት አለ። በዚህኛው ክረምት ያንን እድል አልተጠቀሙትም ማድሪዶች፣ ምክንያቱም ፍራንኮ መስታንቱን ወደ ቡድኑ ስለመጣ፣ ስለዚህ በኮሞ እንዲቆይ ወሰኑ። በኋላም ኮሞ ከቶተንሃም ተደራደረ። ቶትናም 70 ሚሊዮን ዩሮ ሊያቀርብ ነበረ። ነገር ግን ማድሪድ ይህ ተጫዋች ኒኮ ፓዝ በኮሞ ቆይቶ በቀጣይ 2026 ክረምት ላይ ወደ ሪያል ማድሪድ መመለስ የሚችልበትን አማራጭ ስላቀረቡለት ዝውውሩ እንዲቀር ሆኗል። ስለዚህ ማድሪድ በዚህ ዝውውር ጀርባ እጁ እንደነበረ ነው መረጃዎች ያረጋገጡት። የዩቬንቱስ አሰልጣኝ ኢጎር ቱዶር በቪላሆቪች ዙሪያ ሀሳባቸውን አጋርተዋል። ዱሳን ቪላሆቪች አሁን ትኩረቱ ሙሉ ከኛ ጋር ነው ብሏል። እሱ የዩቬንቱስም ተጫዋች ነው። አሁንም ወደፊትም የሚሆነውን አብረን እናያለን። አንድ ሳምንት በሚቀረው የዝውውር መስኮት ላይ የሚፈጠረው እንጠብቃለን። እሱ ግን የኛ ተጫዋች ነው ብሏል። ዩቬንቱስ የመክፈቻውን ጨዋታ 2-0 በሆነ ውጤት ድል ሲያደርግ አንደኛውን ግብ ያስቆጠረላቸው ዱሳን ቪላሆቪች ነበር ከጆናታን ዴቪድ በመቀጠል። ስለዚህ በቡድኑ እንደሚቆይ እሳቸውም የተወሰነ ፍንጭ ሰጥተዋል። የሴቪያ ሰዎች ድርድር እያደረጉ ነው ከኤቨርተን ጋር በውሰት አንድ ተጫዋች ለመውሰድ፣ ናታን ፓትርሰን ለመውሰድ ነው ጥረት እያደረጉ የሚገኙት። በሁለቱ ክለቦች መካከል ድርድሩ እንደቀጠለ ስካይ ስፖርት አረጋግጧል። በሰበር ይዞት ከወጣው መረጃ አንደኛው ነበረ። ተጫዋቹ ወደ ፍራንስ ሊጋ፣ ወደ ስፔን ላ ሊጋ የማምራቱን ጉዳይ በተመለከተ እስካሁን ያለው ነገር የለም። በሁለቱ ክለቦች መካከል የሚደረገው ድርድር ሲቀጥል ግን ሴቪያ ተጫዋቹን በውሰት ብቻ ነው መውሰድ የሚፈልጉት ተብሏል። እዛው ኤቨርተን እንቆይና እንደ መረጃ እናክል። ጃክ ግሪሊሽ ያው የቡድኑ አሁን ቁልፍ ተጫዋች ሆኗል በውሰት ከመጣ በኋላ። ጃክ ግሪሊሽ በተጠናቀቀው የውድድር ዓመት በ2024/25 የውድድር ዓመት እንዳጠቃላይ ለሲቲ አምስት assist ነበረው። በእርግጥ የተጫወተውም ጨዋታ ቁጥር በጣም ትንሽ ነው። አሁን ጃክ ግሪሊሽ በ2025/26 የውድድር ዓመት ሁለት assist ኦች ደርሷል። Almost ሶስት assist ብቻ ነው የቀረው ከአምናው ሙሉ season ጋር ገና በሁለተኛ ሳምንት ላይ ጥሩ ጅማሮ ይመስላል። ምናልባት የውሰት ውል ነው፣ ዳግም ለሲቲ ተመልሶ ይጫወታል እንኳን ባይባል ትልቅ ክለብ ለመቀላቀል ጥሩ እድል ሊፈጥርለት ይችላልም ተብሎ ይታሰባል። በኤቨርተን በኩል ሌላኛው አንድ ተጠባቂም ዝውውር አለ፣ የታይለር ዲብሊንግ ዝውውር። ይህን ተጫዋች ወደ ቡድኑ ለማምጣት ስምምነት እንደተደረሰ ይታወቃል። በቀጣይ 24 ሰዓታት ውስጥ የሕክምና ምርመራውን ማድረጉ እንደዚሁ የኤቨርተን ተጫዋች ይሆናል ተብሎ ይታሰባል። ታይለር ዲብሊንግ በክረምት የዝውውር መስኮት ትልቅ አጀንዳ ነበርም። ከወረደው ሳውዝሃምፕተን ወደ ፕሪሚየር ሊግ ዳግም ይመለሳል። የዝውውር ሂሳቡ ወደ 40 ሚሊዮን ፓውንድ አካባቢ እንደሚጠጋ ይታወቃል። በ24 ሰዓታት ውስጥ የሕክምና ምርመራውን ያደርጋል ተብሏል። ኖቲንግሃም ፎረስት አንጌ ፖስቴኮግሉ በዝርዝራቸው አሉ። ሌላኛው ሰው አሁን ጆዜ ሞሪኒዮ the special one ሆነዋል። በእሳቸው በኖቲንግሃም ፎረስት ዝርዝር ውስጥ የተያዙ ሰው ናቸው። ኑኖ ኤስፒሪቶ ሳንቶስ መቆየት እፈልጋለሁ ብለዋል። ከጨዋታው በፊት በነበራቸው ጋዜጣዊ መግለጫ በእሁድ ጨዋታ ላይ ቡድናቸው 1-1 በተለያየበት የፓላሱ ጨዋታ ላይ መቆየት እንደሚፈልጉ በቡድኑ ተናግረዋል። የተወሰኑ አለመግባባቶች እንዳሉ ግን እሳቸውም አልሸሸጉም። ምናልባት እንግዲህ ቁጥር አንድ ተተኪያቸው ይሆናሉ የተባሉት አንጌ ፖስቴኮግሉ ናቸው። ከዛ ውጭ ደግሞ ጆዜ ሞሪኖም በዝርዝር ውስጥ አሉ። ኤዱ ጋስፐር ደግሞ ከዚህ ጀርባ ያሉት ሰው ናቸው ተብሏል። በነገራችን ላይ ኤዱ ጋስፐር አርሰናልን ለቆ ወደ sporting director ነት ሚና ወደ ኖቲንግሃም ፎረስት ካመራ በኋላ ትልቅ ዝውውሮችን ፈጽሟል። ኦማሪ ሃችሰንን አምጥቷል ወደ ቡድኑ፣ ጀምስ ማኬቴን፣ እንደዚሁም አርናኡድ ካሊሙንዱን እንዲሁም ዳግላስ ሉዊዝን ወደ ቡድኑ አምጥቷል። ቀላል የሚባል ዝውውር አይደለም በኖቲንግሃም ፎረስት ደረጃ ካየነው። ቀጣይ ደግሞ የአሰልጣኝነት ቦታው ኑኖ ኤስፒሪቶ ሳንቶስ የሚለቁ ከሆነ አንጌ ፖስቴኮግሉ አሊያም ደግሞ ጆዜ ሞሪኖ እንዲተኳቸው ይደረጋል የሚሉ መረጃዎች ዛሬ በስፋት ሲወጡ ተመልክተናል። በኒውካስል ዩናይትድ መረጃ ሰዓታችን የኢሳክን ጉዳይ እናንሳው። ኒውካስል ቤት እንቆይ። የአሌክሳንደር ኢሳክን ሁኔታ በተመለከተ ብዙዎች ብዙ ነገር ብለው ነበረ። ለአብነት ያክል እነ ሩኒ ወደ ቡድኑ መመለስ አለበት እና ከቡድኑ ጋር ልምምድ እያደረገ ነው ዝውውሩ መጨረስ ያለበት። ሌሎችም በርካቶች ኢሳክ ያደረገውን ነገር ሲቃወሙ ነበር። ይህ ትሮይ ዲኒ ግን ከዚህ ወጣ ያለ ነው። ኒውካስል ዩናይትድ ለቆ ሊቨርፑልን መቀላቀል ከፈለገ ይላል ትሮይ ዲኒ፣ ልምምድ ይመለስ፣ ከዛ ቡድን ውስጥ ገብቶ ነው መበጥበጥ ያለበት እንጂ ደጅ ሆኖ መበጥበጥ ያለበት። ከዛ እንደ ምሳሌ ያነሳል ትሮይ ዲኒ፣ እኔም ከዋትፎርድ ለመውጣት የተጠቀምኩት መንገድ ይሄ ነው። በተለይም ስራ አስኪያጁ ከቡድኑ መልቀቅ ከፈለግ ከቡድኑ ራስን አታግልል፣ እዚሁ ሆነ ረብሽ እንጂ ሚዲያ ላይ አይውጣ፣ ቡድኑን መበጥበጥ ነው ያለብህ። ሚዲያ ላይ ከወጣ ክለቡን ውስጥ ሊጋባ ይችላል የራሱን brand ለመጠበቅና ሚዲያ ላይ ሳይወጣ ቡድኑ ውስጥ ሆነ ነው መበጥበጥ ያለብህ የሚል ምክር መከረኝ። በዛ መንገድ በጠበጥኩኝ፣ ከዛ ከክለቡ ለቀኩኝ ብሎ ትሮይ ዲኒ ከስካይ ስፖርት ጋር በነበረው ቆይታ እንዴት ኢሳክ ቡድኑን መልቀቅ እንዳለበት እንግዲህ ሀሳቡን አጋርቷል። ብዙዎችን ትንሽ ፈገግ ያደረገ ነበረ የትሮይ ዲኒ ሀሳብ። በኢሳክ ጉዳይ ላይ አዲስ ነገር ምን ይሁን ምን እስከዚህ ሰዓት ድረስ የተረጋገጠ ነገር የለም። ወደ ቡድኑ አልተመለሰም፣ ጨዋታ ያመልጠዋል። ምናልባት በሶስተኛ ሳምንት የፕሪሚየር ሊግ ጨዋታ እንግዲህ ሊገኝ የሚችልበት እድል ሊኖር ይችላል። ምክንያቱም የዝውውር መስኮቱ የመጨረሻዎቹ ቀናት ላይ የሚደረግ ጨዋታ ነውና ያው ቁርጥ ያለ ነገር እስከዛ ማወቃችን ስለማይቀር ማለት ነው። አዲስ ነገር ካለ በኒውካስል የመረጃ ሰዓት እናነሳዋለን። የሊቨርፑል መረጃ ሰዓታችን ገና ነው። ቆዩን የሊቨርፑል ደጋፊዎች፣ ሰፋ ያለ መረጃ ለሊቨርፑልም ይዘናል። ተረኛው ሲቲ ነው። ሲቲን እናንሳ ውድ ቤተሰቦቻችን። ፋብሪዚዮ ሮማኖ አሁን በሰበር አንድ መረጃ ይዞ ወጥቷል። ከሲቲ ጋር በተያያዘ ሲቲዎች ከሮድሪጎ ጎኤዝ ዝውውር 100% እንዳልወጡ አረጋግጧል። ግን ይሄ ዝውውር ለማሳካት ከሳቪኒዮ መልቀቅ ጎን ለጎን የሚሄድ ዝውውር መሆኑን ያልሸሸገው ፋብሪዚዮ ሮማኖ የሲቲ ተመራጩ ተጫዋች ግን አሁንም ሮድሪጎ ጎኤዝ ነው ብሏል። ግን አንድ ነገር ደግሞ ተፈጥሯል። በሪያል ማድሪድ በኩል ቪኒሺየስ ጁኒየርን ወደ ተጠባባቂ ወንበር አውርደው ዣቪ አሎንሶ የተጠቀሙት ተጫዋች ሮድሪጎ ጎኤዝን ነበረ። ረጅም ደቂቃ አጫውተውታል በጨዋታው ላይ ምንም እንኳን ምንም አይነት የግብ አስተዋጽኦ ባያበረክትም የተጫዋቹ የሪያል ማድሪድን ቆይታ 100% ላያረጋግጥ ይችላል። ምናልባት ለቪኒሺየስ ጁኒየር ግን ጥሩ ማስተማሪያ ነበረ። አሁን ሲቲዎች ጉዳዩን እስከ መጨረሻው ቀን ይከታተሉታል ተብሏል። የቶትንሃምም ጉዳይ ጎን ለጎን እየታየ ነው። ለማንኛውም ከዚህ ዝውውር 100% እንዳልወጣ ፋብሪዚዮ ሮማኖ አረጋግጦታል። ሌላኛው የግብ ጠባቂን ጉዳይ በተመለከተ ነው። የጃንሉጂ ዶናሩማ ዝውውር በግል ጉዳይ ምንም ችግር እንደሌለበት ያረጋገጠው ፋብሪዚዮ ሮማኖ በቀጣይ ቀናት በተለይም በዚህ ሳምንት አንደኛው የሚጠበቀው ሲቲ ይህንን ዝውውር ለመፈጸም ከፓሪሰን ዠርሜን ጋር ቀጥታ ግንኙነት አድርገው ድርድር ያደርጋሉ ተብሎ ይጠበቃል። እስከዚህ ሰዓት ድረስ ቀጥተኛ ውይይቶች አልተደረጉም። ከተጫዋቹ ቅርብ ሰዎች ጋር ብቻ ነው ውይይቶች የተደረጉት። እንዲሁም በወኪሉ በኩል ወደ ፕሪሚየር ሊግ መምጣት እንደሚፈልግም አረጋግጧል ለሲቲ እና አሁን ከፓሪሰን ዠርሜን ጋር የሚደረገው ድርድር በዚህ ሳምንት ይጠበቃል። ሲቲ በሳምንቱ በኢትሃድ ስቴዲየም በቶተንሃም ከተሸነፈ በኋላ ኦፕታ አንድ መረጃን ይዞ ወጥቷል። ሲቲ እንደዚህ አይነት ነገር ሲገጥመው በአንድ ክለብ በተከታታይ በሜዳው ሲሸነፍ የሊግ ጨዋታ ለመጀመሪያ ጊዜ አይደለም። ከዚህ በፊት በማንቸስተር ዩናይትድ በከተማ ተቀናቃኙ ቡድን ኢቲሃድ ላይ በሁለት ተከታታይ የኢቲሃድ ጨዋታ በፕሪሚየር ሊግ ተሸንፏል። 2019 ላይ በዩናይትድ 2-1 እና 2021 ላይ በዩናይትድ 2-0 ተሸንፏል። አሁን ዳግም በቶተንሃም ሽንፈት ደርሶባቸዋል። በእርግጥ ፕሪሚየር ሊጉ ገና ሁለተኛ ሳምንት ላይ ነው። ሲቲ ብዙ ነገር ከዚህ በኋላ መፍጠር ይችላል ተብሎ ይታሰባል። የፕሪሚየር ሊጉም ቅድመ ግምት የተሰጠው ሶስተኛው ቡድን እንደሆነ ይታወቃል ከሊቨርፑል እና አርሰናል ቀጥሎ። የቼልሲ መረጃ ሰዓት ላይ ደረስን። በቼልሲ በኩል ያው የጃክሰን መልቀቅ የታወቀና የተረጋገጠ ነው። አሁን ትልቁ ችግር የተፈጠረው ቼልሲ የለጠፈበት የዝውውር ሂሳብ ነው። ኒውካስል ዩናይትዶች በቼልሲ በኩል በዝውውሩ ላይ ቅናሽ እንዲያደርጉ ፍላጎት እንዳላቸው ለቅርብ ሰዎች ነግረዋል ተብሏል። አጥቂው አሁንም በኒውካስል ዩናይትድ ዝርዝር ውስጥ ያለ ተጫዋች ነው። በኒውካስል ዩናይትድ በኩል ተጫዋቹንም በቋሚነት ነው ማዘዋወር የሚፈልጉት። ቼልሲዎችም በቋሚነት ለመሸጥ በእርግጥ ፈቃደኛ ናቸው። ትልቁ ችግር የተፈጠረው በገንዘቡ ጉዳይ ነው። ስለዚህ በክለቦቹ መካከል የሚደረግ ውይይት በዚህ ሳምንት እልባት ይሰጣል ተብሎ ይጠበቃል። የኢሳክ ተተኪ ለማድረግ በርካታ አማራጮችን ሲይዙ ኒውካስሎች የቼልሲው ኒኮላስ ጃክሰን አንደኛው እንደሆነ ይታወቃል። ተጫዋቹም ወደ ኒውካስል ዩናይትድ ለመሄድ ፍላጎት አለው የሚሉ መረጃዎች ወጥተዋል። ከቼልሲ በቋሚነት እንደሚለቅ ከታወቀም በኋላ የአክሰል ዲሳሲን ዝውውር በተመለከተም በግል ጉዳይ ከበርንማውዝ ጋር ከስምምነት ደርሰዋል። በተለይም እስከ 29 ኮንትራቱን ለመፈረም እንዲሁም ብቃቱ ታይቶ የሚጨመር አንድ ዓመት ኮንትራትን በበርንማውዝ በኩል ከስምምነት ደርሰዋል። አሁን የቀረው በቼልሲና በበርንማውዝ መካከል የሚደረግ ድርድር ነው። ቼልሲዎች 30 ሚሊዮን ዩሮ ክፈሉን ሲሉ፣ በርንማውዞች ደግሞ አጠቃላይ ክፍያው ከ20 ሚሊዮን ዩሮ በላይ እንዲበልጥ አይፈልጉም ተብሏል። ድርድሮቹ ቀጥሏል። በቀጣይ ቀናት ውስጥ ይህም ዝውውር እልባት ያገኛል ተብሎ ይታሰባል። አንድ ሳምንት በቀረውም የክረምት ወይም ወደ 6 ያህል ቀናቶች በቀረው የክረምት የዝውውር መስኮት ላይ ቼልሲም ቤት ያው የሚጠበቁ ሽያጮች ውስጥ አንደኛው ይሄኛው ነው። ከፓልመር ጋር በተያያዘ ፓልመር በዚህ ሳምንት ቡድኑ በሰፊ ግብ ልዩነት በፕሪሚየር ሊግ ጨዋታ ባሸነፈበት ጨዋታ ላይ እንዳልነበረ ይታወቃል። በጉዳት ምክንያት ነው።
አሁን እየወጡ ያሉ መረጃዎች መሰረት ቼልሲ በፕሪሚየር ሊግ ሁለት የደርቢ ጨዋታዎችን አድርጓል። ሶስተኛው የደርቢም ጨዋታ ከፉልሃም ጋር የሚደረግ ነው። በዛ ጨዋታ ላይ ላይገኝ እንደሚችልና ምናልባትም ከ international break በኋላ ከብሬንትፎርድ ጋር በሚደረግ ጨዋታ ይመለሳል ተብሎ ይጠበቃል። እስካሁን ያሉ መረጃዎች ያንን ነው የሚያረጋግጡት። ምናልባት ከህመሙ አገግሞም በዚህ ሳምንት ይደርሳል አይደርስም የሚለው ነገር ላይ የማሬስካን መግለጫ ሙሉ ለሙሉ መጠበቅ ሊኖርብህ ይችላል። ግን ለቼልሲ ቅርብ የሆኑ ምንጮች በፉልሃምም ጨዋታ በ international ጨዋታ ላይም ለእንግሊዝ ብሔራዊ ቡድን ላይጫወት ይችላል የሚለው መረጃዎች በስፋት እየወጡ ነው። ዩናይትድ ቤት አሁን ጣቶች ሁሉ ወደ ሩበን አሞሪም ተቀስረዋል። ምናልባት በጨዋታው ዙሪያ መረጃዎችን ሲያሰራጩ ከነበሩ ሚዲያዎች ጋር ቆይታ የነበራቸው የዩናይትድ legend ኦች አሁን ከተጫዋቾቹ ይልቅ ወደ ሩበን አሞሪም አዘንብለዋል። ለአብነት ያክል የቀድሞ የማንቸስተር ዩናይትድ ተጫዋችና በአሰልጣኝነት እየሰራ የሚገኘው ዌይን ማርክ ሩኒ ሀሳቡን አጋርቷል። አሰልጣኝ ሩበን አሞሪም በፍጥነት ውጤት ማምጣት መጀመር አለበት ብሏል። ሩበን አሞሪም ለውጤት ማጣቱ ተጨማሪ ሰበብ ማብዛት የለበትም ያለው ሩኒ ውጤት በፍጥነት መምጣት መጀመር አለበት ብሏል። የውድድር ዓመቱም ከተጀመረና ውጤቱ በፍጥነት ካልተቀየረ አሰልጣኙ ጫና ይጀምራል። ይህም ዳግም ወደ ሌላ አሰልጣኝ ዩናይትድ ላይ ያደርገዋል። ይህም ቡድኑን ይጎዳዋልና ራሱ ሩበን አሞሪም መፍትሄ መፈለግ አለበት ለቡድኑ የሚል ሀሳብን አጋርቷል። ምናልባት የሩበን አሞሪም አራት የመጨረሻ ጨዋታዎች ብናይ ድል አልባ ነው ጉዞ በራሱ። በኤቨርተን ጋር የወዳጅነት ጨዋታ 2-2፣ ከፊዮረንቲና ጋር 1-1፣ ከዛ በፕሪሚየር ሊግ የመክፈቻ ጨዋታ በአርሰናል 1-0 ተሸነፈ። ፉልሃም ጋር 1-1 ተለያየ። ድል አልባ ጉዞ ነው። አራት የመጨረሻ ጨዋታዎችን ብናይ ምናልባት ዩናይትድ በዚህ ሳምንት ሮብ ጨዋታ አለው፣ ነሐሴ 21 ላይ በኢትዮጵያን አቆጣጠር ግሪምስቢ ጋር ጨዋታ ያደርጋል። በካራባኦ ካፕ ሁለተኛ ዙር ጨዋታውን ሎንዶን ፓርክ ስቴዲየም ላይ የሚደረግ ጨዋታ ነው። ምናልባት ማንቸስተር ዩናይትድ ቤት የሆኑ የ miss የተደረጉ ተጫዋቾችን ሩበን አሞሪም ሞክረው ብቃታቸውን ሊያዩበት ሊገመግሙበት የሚችሉ ጨዋታ ሊሆን ይችላል። ከዛ ውስጥ ብዙ የሚጠበቁ ተጫዋቾች አሉ። ግን እነማን እድል ማግኘት አለባቸው በዚህ ጨዋታ ላይ የሚለው ልታደርሱን ትችላላችሁ። የፊታችን ረቡዕ የሚደረግ ጨዋታ ነው። ከዛ ውጭ ግን እንደ አጠቃላይ እሳቸው ላይ ከቀረበባቸው ቅሬታ የኮቢ ሜኖን አጠቃቀም ጉዳይ ነው። በርካታም የዩናይትድ ሰዎች ካነሷቸው ነጥቦች በተጨማሪ ትልልቅ ሚዲያ ላይ የሚሰሩ ጋዜጠኞች ለአብነት ያክል ካርል አንካን የዘ አትሌቲክ ጸሐፊ ነው። በአንድ ሚዲያ ላይ ቀርቦ ሀሳቡን አጋርቷል። ከጋዜጠኞች ጥያቄ ቀርቦለት፣ በእርግጥ እሱም ጋዜጠኛ ነው። ትልቁ ችግር ምንድን ነው ተብሎ ሲጠየቅ ለኮቢ ማይኖ አይነት ተሰጥኦ ያለው ተጫዋች የማይመች system ይዘህ እንዴት ቡድን እቀይራለሁ ትላለህ ብሎ ሩበን አሞሪም ተችቷል። የትኛውም system አንድ ተሰጥኦ ያለውን ተጫዋች የሚያገል ከሆነ system ኡ ልክ አይደለም ብሏል እና የሩበን አሞሪም system ልክ አለመሆን የሚጀምረው talent ያላቸውን ተጫዋቾች ማግለሉ ነው። አንደኛው ማሳያ ኮቢ ሜይኖ ነው ብሎ ሩበን አሞሪም ተችቶታል። ምናልባት የኮቢ ሜይኖን የዛሬ ብቃቱን እንተውና የመጀመሪያ ጨዋታውን ለዩናይትድ ባረገበት ጨዋታ ላይ ምን አይነት stats ነበረው የሚለውን ደግሞ 90 Minutes በራሱ አጋልጦታል መረጃውን። 100% tackle ያሸነፈ፣ 83% ኳስ የማቀበል ስኬት፣ 57 ንክኪዎች የነበረው፣ ከ41 የቅብብሎች 34ቱ ስኬት የነበረው፣ አምስት የአንድ ለአንድ ግንኙነት ያሸነፈ፣ ሶስት ኳስ መልሶ የቀማ፣ ከሶስት dribble ኦች ሁለቱን ያሳካ፣ ረጅም ኳሶች ሁለት ያቀበለ፣ ሁለት tackle የነበረው፣ አንድ ኳስ ከግብ ክልል ያራቀ፣ አንድ block ያደረገ እንደዚህ አይነት ጅማሮ የነበረው ተጫዋች ነው በፕሪሚየር ሊጉ። በተለይም የመጀመሪያ ጨዋታውን በኤሪክ ቴንሃግ ስር ሲያደርግ በ6 ቁጥር ሚናን የተጠቀሙት እንጂ ብሩኖ ፈርናንዴስ ይጫወትበታል ተብሎ በሚታሰበውም የ10 ቁጥር አሊያም የ8 ቁጥር ቦታ ላይ አላጫወቱትም። እንደውም በወቅቱ እሳቸው 8 ቁጥርን ለስኮት ማክቶሚኔ ሰጥተው 10 ቁጥር ቦታ ደግሞ ለብሩኖ ፈርናንዴስ ተሰጠ። ስለዚህ የሶስቱ ጥምረት ነበረ የመጀመሪያ ጨዋታ ለኮቢ ሜኖ። 6 ቁጥር ሚና ግን የተሰጠው ለሱ ነበር፣ ያውም ገና በወጣትነቱና እሳቸው ሰሞኑን ከብሩኖ ፈርናንዴዝ ጋር እየተፎካከረ ነው ለቦታው ብለው ነበረ። ግን በየትኛው logic ነው ብሩኖና ኮቢ ሜይኖ ለማንቸስተር ዩናይትድ ለአንድ ቦታ የሚፋለሙት የሚለው ነገር በራሱ ጥያቄ የሚያስነሳ ነው። በእርግጥ የዩናይትድ ደጋፊዎች ይህንን ምልከታ እናንተ እንዴት ትገመግሙታላችሁ የሚለውን ልታደርሱን ትችላላችሁ። ከዛ ውጭ ግን የዩናይትድ የቀድሞ ሰው ጋሪ ኔቪል ሩበን አሞሪም ኮቢ ሜኖን ካላመኑት ለምን እስከዛሬ ድረስ በቦታው ላይ ተጫዋች ሳያመጡ ቆዩ? እንዴት አንድ ዝውውር እንኳን አይፈጽሙም? ወይ የተጫዋቹን ብቃት መጠቀም አለባቸው አውጥቶ፣ አሊያም አይ ለቡድን አይሆንም ካሉ በዚህ ረገድ ቡድኑ ተተኪ በማምጣት ሂደት ላይ በፍጥነት መስራት ነበረበትም ብሎ ጋሪ ኔቪል የሩበን አሞሪም አካሄድ እንዳጠቃላይ እንደዚሁ ተችቶታል። ከሩበን አሞሪም ጋር በተያያዘ አንድ በጣም አስከፊው ቁጥር በዩናይትድ ቤት የተፈጠረው ግብ የማግኘት ችግር ነው። ቡድኑ ብሪያን ምቤሞ፣ ማቲያስ ኩና፣ ቤንያሚን ሼሽኮን አምጥቷል። እነኚህን ተጫዋቾች መተቸት የማያስችልበት አንደኛው ምክንያት እነኚህ ተጫዋቾች አምና እንዴት የነበረ season ነበራቸው። ምናልባት ሼሽኮን እንተወውና የሁለቱን ተጫዋቾች የማቲያስ ኩናና የብሪያን ምቤሞን የአምና ቁጥር ብናይ ለዩናይትድ ከዚህ በላይ ማድረግ ይችሉ ነበር። ሌላው የሩበን አሞሪም system የተተቸበት ምክንያት በፕሪሚየር ሊግ እንኳን ልምድ ያላቸው ተጫዋቾች እንዴት ሊጠቀሙ አልቻሉም? ያንን እድል የእሳቸው ችግር ተወስዷል። ዩናይትድ እንግዲህ 29ኛ ጨዋታው ላይ ደርሷል። ከረፍት በፊት ግብ ሳያስቆጥር። በአውሮፓ አምስቱ ታላላቅ ሊጎች ዤኗ የሚባል የጣሊያን ሴሪ ቡድን አለ። 30 ጨዋታ ሞልቶታል በመጀመሪያ 45 ግብ ካስቆጠረ። ቀጥሎ በአውሮፓ አምስት ታላላቅ ዩናይትድ ነው 29 ጨዋታ፣ ሄታፌ 29፣ ሪያል ቫያዶሊድ 29፣ ማሎርካ 28፣ ሊሴ 28፣ ሌስተር 27፣ ሳውዝሃምፕተን 27። ከነኚህ ቡድኖች ተርታ መሰለፉ ራሱ ዩናይትድ ሩበን አሞሪም አሁንም ሌላ ቡድን ውስጥ ማሻሻል ያለባቸው ነገር እንዳለ መጠቆሚያ ሊሆን ይችላል። በዩናይትድ በኩል ሌላ ጋሪ ኔቪል የተቸው ሩበን አሞሪም ይህንን ያክል ዋጋ የወጣበት ቤንያሚን ሼሽኮ በአርሰናል ጨዋታ ተጠባባቂ መሆኑ ልክ ነው ብሏል። እንደ ምክንያት ያነሳው ነገር ደግሞ የፕሪሚየር ሊግ የመጀመሪያ ጨዋታው ነው። ስለዚህ ትልቅ ጨዋታ ላይ ተጫዋቹን test ከማድረግ ይሻላል ከተጠባባቂ ወንበር ማስጀመር። ለጊዜው በ fitness ና በአካል የፍጥነት መስፈርቶች አሁን ተገቢው ደረጃ ላይ ባይሆንም ተጫዋቹ፣ ነገር ግን አሰልጣኙ ይሄንን ተጫዋች ቢያንስ በፉልሃም ጨዋታ ላይ እንዴት 90 ደቂቃ ወይም ቋሚ አሰላለፍ ውስጥ እንዴት አስገብቶ አላስጀመረውም በሚል ጋሪ ኔቪል ተችቷል። ምናልባት በግሪምስቢው ጨዋታ ላይ 90 ደቂቃ ሊያገኝ ይችላል ተብሎ ይታሰባል። በበርንሌ ጨዋታ ላይ ግን 100% ጠብቀዋለሁ ብሏል ጋሪ ኔቪል። ቤንያሚን ሼሽኮ መሰለፍ አለበት። ለዩናይትድ ይህን ያህል ገንዘብ ወጥቶበት የመጣ ተጫዋች መሞከር አለበት በቀጣይ ጨዋታ ላይ የሚል ሀሳቡን አጋርቷል። በአንቶኒዮ ኮንቴ የሚመሩት ናፖሊዎች ራስመስ ሆይሉንድን ለማስፈረም ጠንካራ ጥረቶችን ማድረጋቸውን ቀጥለዋል። ያው ራስመስ ሆይሉንድ እንግዲህ በቤንያሚን ሼሽኮ ቢተካም ሁለቱም በጨዋታ ላይ የሉም ማለት ይቻላል ከሚሰጠው እድል አንጻር። ቤንያሚን ሼሽኮም በዴንማርክ የተጫዋች ዝውውር ላይም በቀጣይ ቀናት ውስጥ ወሳኝ ስራዎች ይሰራሉም ተብሎ ይታሰባል። የኔፕልሱ ክለብ ሆይሉንድን በ40 ሚሊዮን ፓውንድ የመግዛት አማራጭ ባካተተ የውሰቱን ለማስፈረም እየሰሩ ነው። የቤልጅየሙን አጥቂ ሮሜሎ ሉካኮ ጉዳት አስመልክቶ ወደዚህ ዝውውር እንደገቡ ይታወቃል። ድርድሮች ቀጥለዋል። በቀሩት ቀናት በዚህ ዝውውር ጉዳይ ላይም እልባት እንደዚሁ ይሰጣል ተብሎ ይታሰባል። አርሰናል በጣም አስደናቂ ስራ ሰርቷል። ዛሬ ተጫዋች ከቶተንሃም መንጠቅ ልምድ አድርገውታል። ኢዜን ነጠቋቸው። በሰዓታት ውስጥ ደግሞ ሌላ ተጫዋች ሊነጥቋቸው ነው። ቶትናሞች አስቀድሞ ከባየርን ሊቨርኩሰን የተከላካይ ስፍራ ተጫዋች ለማምጣት ፔሮ ሂንካፒን ለማምጣት ጠንካራ ስራ ጀመሩ። ወዲያውኑ አርሰናሎች የቀለበሱት ይህንን ዝውውር። ውድ ቤተሰቦቻችን፣ የ23 ዓመቱን ተከላካይ ፔሮ ሂንካፒ ክለቡን ለመልቀቅ መፈለጉን ሲያውቁ አርሰናሎች ቅድሚያ ሰጥተው ስራ መስራት ጀምረዋል። ተጫዋቹ በኮንትራት ውስጥ 60 ሚሊዮን ዩሮ ኮንትራት ማፍረሻ ያለው ሲሆን አርሰናል ባነሰ ክፍያ ለማምጣት ወደ ገበያው ወጥቷል። ሌላኛው የፕሪሚየር ሊግ ክለብ ቶትንሃም ተጫዋች ለማስፈረም እየሰሩ እንደነበረ ይታወቃል። ምናልባት እንደ ኢዜ አሁንም ለአርሰናል ይህን ዝውውር ትተው ይወጣሉ ወይንስ ይጠራሉ የሚለው ይጠበቃል። ግን አርሰናል ዳግም ከቶትንሃም ተጫዋች ሊነጥቅ ከጫፍ ደርሷል። በዚህ ሳምንት ይህም ዝውውር እንዳለው ሆኖ አንድሪያ ቤርታ ሌሎችም ስራዎች ይጠብቋቸዋል። እሳቸው በማህበራዊ ሚዲያ ላይ አሁን ታዋቂ ሰው ሆነዋል። አንድሪያ ቤርታ በተለይም ጉዳይ ገዳይ በሚል ታዋቂ ሰው ሆኗል። ከእግር ኳስ ባለፉ ጉዳዮች ላይ ራሱ ስማቸው እየተነሳ ይገኛል። አንዳንድ ነገሮችን ለማሳመን አንድሪያ ቤርታን መጠቀም ሳይሻል አይቀርም እስኪባል ድረስ ማለት ነው። ማህበራዊ ትስስር ገጽ ላይ ዝነኛ ሆኗል። ቀጣይ ደግሞ ዣኮቭ ኪዮር፣ ኦሌክሳንደር ዚንቼንኮ፣ ፋቢዮ ቪዬራ፣ ሪስ ኔልሰን፣ ሳምቢ ሎኮንጋን በቀሩ 6 ቀናት ከአርሰናል የመሸኘት ስራ ይጠበቅባቸዋል። እዛው አርሰናል ነን። የቡካዮ ሳካ ጉዳት ተረጋግጧል። ውድ ቤተሰቦቻችን፣ ለ4 ሳምንት ከሜዳ ይርቃል። ስለዚህ በ4 ሳምንት ሊያመልጡት የሚችሉት ጨዋታዎች አንደኛው የዚህ ሳምንት የሊቨርፑል ጨዋታ ተረጋግጧል። International break ጨዋታ ያመልጠዋል። ከ international break በኋላ ያለ አንድ የተረጋገጠ የፕሪሚየር ሊግ ጨዋታ በአርሰናል በኩል ያመልጠዋል ማለት ነው። ስለዚህ ቢያንስ በአርሰናል በኩል የፕሪሚየር ሊግ ወደ ሶስት የሚጠጉ ጨዋታዎች አካባቢ ሊያመልጡት ይችላሉ ተብሎ ይታሰባል። አሊያም ደግሞ ሶስት የሚጠጉ ጨዋታዎች ሊያመልጡት ይችላሉ ተብሎ ይታሰባል። በአርሰናል በኩል የኦዴጋርድን ጉዳት በተመለከተ የእሱ አልተረጋገጠም። ይህን መረጃ እስካቀረብንበት ሰዓት የእሱ ምናልባትም ግን በሊቨርፑል ጨዋታ ሊደርስ የሚችልበት ሰፊ እድል አለ የሚሉ መረጃዎች በስፋት እየወጡ ይገኛሉ። ይህንን በቀጣይ መረጃችን ለማጥራት እንሞክራለን። ግን የቡካዮ ሳካ ለ4 ሳምንት ወይም ለአንድ ወር ለሚጠጋ ጊዜ የለም። ምናልባት የሊቨርፑል ጨዋታ በጣም ሊጎዳቸው ይችላል አርሰናልን። በ international break ም ጊዜው ማለፉ ደግሞ ሌላ ለአርሰናል የሚጠቅመው አጋጣሚ ነው። ከዚህ ጋር በተያያዘ በአርሰናል ቤት ዘንድሮ ምናልባት የቡድኑ ቦርድ ሊደነቅ የሚገባው እንዲሁም sporting ዳይሬክተሩ አንድሪያ ቤርታ ሊደነቁ የሚገባው ነገር አምና በዚህ ሰዓት ሳካ ሲጎዳ የተተኪነት ጥያቄ በጣም ፈተና ነበረ። ኤታን ንዋኔሪ ያለ ቦታው እንዲጫወት ተገዶ ነበረ። ኦዴጋርድ ሲጎዳ እንደገና ወደ ኦዴጋርድ ቦታ መጣ። ዘንድሮ ግን ቢያንስ አርሰናል እንደዚ አይነት ችግር የለበትም። የብቃት ንጽጽሩን ትተነው በተተኪ ደረጃ ግን አሁን በሳካ ቦታ ማክስ ዶማን፣ ማዱኬ የመሳሰሉ ተጫዋቾች አሉ። በቦታው ላይም መሸፈን ይችላሉ ያለምንም ጥርጥር። አርሰናል በዚህ ረገድ ስጋት ይገባዋል ተብሎ አይታሰብም። አሁን የ quality ውን ጉዳይ ትተነው ማለት ነው። በመተካት ደረጃ ግን ሳካን ተክተው የራሳቸውን እንዳቅማቸው ተጽዕኖ መፍጠር ይችላሉ። ጥርጥር የለውም። ማክስ ዶማን በዚህ ሳምንት ፔናልቲ ያስገኘ ነው። ማዱኬ በጣም ከሚደነቅለት ነገሩ አንደኛውም ወደ ሳጥን ውስጥ የሚያሻግራቸው ኳሶችና ፈጣን ሩጫውንም አርሰናል ከዚህም ተጫዋች የተለየ quality ያገኛል ተብሎ ይታሰባል። ዘንድሮ ቢያንስ በተተኪ ደረጃ አርሰናል ብዙ የሚታማ ቡድን አይደለም። ከ10 ቁጥር መለያ ጋር በተያያዘው ኢዜ ለብሷታል 10 ቁጥርን መለያ በአርሰናል በኩል። ይህንን ማሊያ ከኔ በፊት የለበሱትን ስሞች አውቃለሁ፣ ይህን እድል እንደ በረከት ነው የምቆጥረው ብሏል። በዚህ ማሊያም የገነኑ ሰዎች አሉ በአርሰናል ቤት። በእነሱ ደረጃ እንግዲህ ታሪክን ለመጻፍ ወይም የራሴን ታሪክ ለመጻፍ እጥራለሁ ብሏል። እንግሊዛዊ ተጫዋች ኤቤሬቺ ኢዜ የወላጅ እናቱ ጸሎት አሁን እንደደረሰ፣ ያውም ከ20 ዓመት በኋላ እንደደረሰ በማለዳው መረጃችን ነግረናችሁ ነበር። ከቀድሞ legend ኢያን ራይት ጋር የነበረው ቆይታ ላይ ካነሳቸው ነጥቦች ውስጥ አንደኛው የእናቴ ጸሎት ከ20 ዓመት በኋላ ደርሷል ብሏል። ለአርሰናል ለመጫወት ያለው ጉጉት፣ በኤምሬትስ ከሊድስ ጋር በነበረው ጨዋታ ስቴዲየም ገብቶ ሲተዋወቅ ከደጋፊው ጋር ፊቱ ላይ የነበረው ፈገግታ፣ አርሰናል ግብ ባስቆጠረ ቁጥር ካሜራው እሱን ፈልጎ ያሳይ ነበርና ፊቱ ላይ የነበረው ደስታም እጅግ በጣም ከፍ ያለ እንደነበረና አሁን በፍላጎት የሚጫወት ተጫዋች ቡድን ውስጥ ሲኖር ደግሞ የተለየ ግልጋሎት ይገኛል። በሊቨርፑል ጨዋታ ላይ ለአርሰናል የመጀመሪያ ጨዋታውን የሚያደርጋል ተብሎ ይጠበቃል። የሊቨርፑሉ ሁጎ ኤኪቲኬ ለፈረንሳይ ብሔራዊ ቡድን ሊጠራ የሚችልበት ሰፊ ዕድል እንዳለ ተጠቁሟል። በተለይም ዲዲየር ዴሾፕ በመጪው ረቡዕ የ2026 የዓለም ዋንጫ የማጣሪያ ጨዋታ ስብስባቸውን ይፋ ያደርጋሉ። በዛ ቡድን ውስጥ ምናልባትም የሁጎ ኤኪቲኬ ሚና ሊኖር ይችላል። በሊቨርፑል ከመጣ በኋላ የኮሚኒቲ ሺልድ ጨዋታ ሊቨርፑል ይሸነፍ እንጂ ግብ አስቆጥሯል። በፕሪሚየር ሊግ የመጀመሪያውን ግብ፣ የፕሪሚየር ሊጉም የ2025/26 የውድድር ዓመት የመክፈቻም ግብ አስቆጣሪ ለሊቨርፑልም እንደዛው ነው እና ተጽዕኖ ከፍ ያለ ነው። የዲዲየር ዴሾፕ ቡድን ሊጠራው እንደሚችል ነው የፈረንሳይ ጋዜጦች በስፋት እያስነበቡ የሚገኙት። የስሎትን ጋዜጣዊ መግለጫ እናንሳው። የመርሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት በቡድን ስብስባቸው ደስተኛ መሆናቸውን ገልጸዋል። በተለይም እሳቸው በጣም ደስተኛ ከሆኑበት ነገር አንደኛው ኢሳክ ስለሌለ ብለዋል። ኢሳክና ሊቨርፑል በተቃራኒ ሆነው ሲፋለሙ ስሎት በደንብ ያውቁታል ይህንን ተጫዋች። እሱ በጨዋታው ቢሰለፍ አደጋው የከፋ ይሆንብን ነበር እና አለመኖሩ ለእኛ በጣም መልካም ነው ብሏል። አሰልጣኙ ስላላቸው የአጥቂ አማራጮችም ሲናገሩ ባሉኝ አጥቂ ስፍራዎች በጣም ደስተኛ ነኝ ብለዋል። እሳቸውም አርኔ ስሎት አሁን ላይ ባላቸው የቡድን ስብስብ ደስተኛ መሆናቸው ሲናገሩ ግን ለዝውውሩ ክፍት ነን ብለዋል። አርኔ ስሎት የዝውውር መስኮቱ ከመዘጋቱ በፊት አስቀድሞ አማራጮች እንደሚመለከቱም ጠቁመዋል። ሊቨርፑል ወሳኝ ጨዋታውን ከኒውካስል ዩናይትድ ጋር በሰኞ ምሽት መርሃ ግብር በሴንት ጄምስ ፓርክ ስቴዲየም ምሽት 4 ሰዓት የሚደረግ መርሃ ግብር ነው። ጨዋታውን ትንሽ ነገር እንበላችሁ ውድ ቤተሰቦቻችን፣ መረጃ ለማድረስ ያክል ለሊቨርፑል ደጋፊዎች ሲመን ሁፐር በመሀል ሜዳ ዳኝነት የሚመሩት ጨዋታ ነው። ተወዳጁና ተጠባቂው የእንግሊዝ ፕሪምየር ሊግ ከወራቶች በኋላ ሲመለስ የ2025/26 የውድድር ዓመት ሁለተኛ ሳምንቱ ላይ ይገኛል። በዝውውር መስኮቱ ብዙ ያልቀናው ኒውካስል ዩናይትድ ማለት ይቻላል። በርካቶችን ሊያመጡ ጥረት አድርገው አልተሳካም። በእርግጥ ግን ቀላል የማይባሉ ተጫዋቾችን ወደ ቡድኑ አምጥተዋል። የአምናው ሻምፒዮን ሊቨርፑል ሁለተኛ ተከታታይ የፕሪሚየር ሊግ ጨዋታውን ድል ለማድረግ የሚጋፈጠው ጨዋታ ነው። የአንፊልዱ በበርንማውዝ ተፈትነው ግን ድል አድርገውታል በመጨረሻ። ዛሬ ደግሞ በሴንት ጄምስ ፓርክ ስቴዲየም የሚደረግ ጨዋታ ነው። ሁለቱ ቡድኖች እንዳጠቃላይ ያላቸውን ሪከርድ ብናይ 190 ጨዋታ በድምሩ ሊቨርፑል 94ቱን አሸንፏል። 45 ጊዜ አቻ ሲለያዩ 51 ጊዜ ደግሞ በኒውካስል ዩናይትድ ድል አድራጊነት የተጠናቀቀ ጨዋታ ነው። በአሰላለፍ ደረጃ የሚጠበቀው የስሎት የ4-2-3-1 formation ይጠበቃል። አሊሰን በግብ ጠባቂነት፣ ጆንስ፣ ኮናቴ፣ ቫንዳይክ፣ ከርኬዝ፣ ግራቨንበርች ወደ ሜዳ ይመለሳል ተብሎ ይታሰባል። ዛሬ ማካሊስተር፣ ቨርዝ፣ ሳላ፣ ጋክፖና ኤኬቴኬ በዛሬው ቋሚ 11 ይጠበቃሉ። በኒውካስል ዩናይትድን በኩል ኤዲ ሃው የሚታወቁበትን የ4-3-3 formation ይዘው ይገባሉ ተብሎ ይታሰባል። ኒክ ፖፕ በግብ ጠባቂም፣ ተከላካይ ትሪፒየር፣ ሻር፣ በርን፣ ሊቭራሜንቶ፣ አማካይ ላይ ጉማሬሽ፣ ቶናሊና ጆሊንተን፣ አጥቂው አዲሱ ኢላንጋም፣ ጎርደንና ባርንስ በትልቁ በጨዋታው ላይ የሚጠበቁ ተጫዋቾች ናቸው። ከቡድን ዜና ጋር በተያያዘ አዲሱ የሊቨርፑል ያው ተጫዋች ጀረሚ ፍሪምፖንግ የለም፣ በጉዳት ምክንያት የብሔራዊ ቡድን ጨዋታ የሚያመልጧል ተብሎ ይታሰባል። በተመሳሳይ እንግዲህ አዲሱ 12 ቁጥር ለባሽ አካዳሚ ካፈራቸው ድንቅ ወጣት ተጫዋች አንዱ የሆነው ኮነር ብራድሌ በጉዳት ምክንያት እንግዲህ ለጨዋታው አይደርስም ተብሏል። ምናልባት ተጠባባቂ ወንበር ላይ ሊያስጀምሩት ይችላሉ እንጂ ለጨዋታው 100% fit አያደርግም በሚል ላይጠቀሙት ይችላሉ ተብሎ ይታሰባል። ስለዚህ ጀረሚ ፍሪምፖንግን በሊቨርፑል በኩል የለም። ኮነር ብራድሊ ምናልባት በተጠባባቂ ወንበር ላይ ልናየው እንችላለን። በኒውካስል ዩናይትድ በኩል ያው ኢሳክ በአመፅ ምክንያት የለም። ዊሎክ በጉዳት ምክንያት ከዋናው ቡድን ውጭ ናቸው። ስለዚህ በኒውካስል ሊነገሩ የሚችሉ ሁለቱም ጉዳቶች ናቸው። እንደ አጠቃላይ ኒውካስል ከሊቨርፑል የመጨረሻ 17 የፕሪሚየር ሊግ ጨዋታ ቆርጠን ብናይ ሊቨርፑል 15 አሸንፏል፣ ሁለት ጊዜ አቻ ወጥቷል። ኒውካስል በመጨረሻ 17 ጨዋታ ሊቨርፑልን ድል አላደረገውም። ዛሬ ምሽት 4 ሰዓት የሚጀመረውን ጨዋታ ማን በበላይነት ይወጣዋል? ሀሳብ አስተያየታችሁን የሊቨርፑልም የኒውካስል ዩናይትድም ደጋፊዎች ልታደርሱን ትችላላችሁ። የፕሪሚየር ሊጉ ሁለተኛ ሳምንት መርሃ ግብር ነው። እንደ አጠቃላይ ውድ ቤተሰቦቻችን የአውሮፓ የዝውውር መስኮት ፍጻሜውን ሊያገኝ ድፍን 6 ያህል ቀናቶች ይቀሩታል። ከዛ በኋላም አንድ ሳምንት እንጨምርና የሊግ ጨዋታዎችን እናያለን። ከዛ ከ September 1 ጀምሮ ተጫዋቾች ወደ ሀገራቸው አቅንተው ለሀገራቸው በዓለም ዋንጫ ማጣሪያ ያደርጋሉ። ከዛ September 13 ጀምሮ የሊግ ጨዋታዎች ይመለሳሉ። ለዚህ ሰዓት ያሰናዳነው መረጃ እዚህ ጋር እናቋም። በቀጣይ መረጃችን ግን ሰፋ ያለ ጥንቅር ይዘን እንመጣለን። መልካም ጊዜ።